መታሰር አንዴ ያለ ነው። እንደ ሮበርት ግን መከራውን ያየ አርቲስት የለም በመታሰር። ለምን? ምንድን ነው ያሳሰረው? የሮበርት ታሪክ የሚጀምረው ገና በልጅነቱ ነበር። ሲታሰር ሲፈታ፣ ሲታሰር ሲፈታ፣ አደንዛዥ እጽ ተጠቅማል ተብሎ መከራውን ሲያይ፣ በመጨረሻ ግን ዓለማችን ላይ በጣም ውዱ ተከፋይ ስለሆነው ስለ ሮበርት ጁኒየር ነው የምናወራው። የሮበርት ታሪክ የሚጀምረው ገና በ5 ዓመቱ ሆኖ ነበረ። አባቱ በጣም ባይባል ፊልም ሰሪ ነው። በመሀልም ታዲያ እዚህ ፊልም ላይ ሮበርትን ያስገባዋል። እንዴት አወን? በ1971 ግን እንደ ፈረንጆች አቆጣጠር አባቱ ትልቅ ነገር ሰጠው። አሁን ትልቅ ነገር ሰጠው ስላችሁ ምን ሊሆን የሚችለው? ሀብት ንብረት አይደለም። ህይወቱን የሚያበላሽ ትልቅ ነገር ሰጠው። እሱም ምንድን ነው? አደንዛዥ እጽ ሰጠው ለዚህ ለ6 ዓመት ልጅ። ይህም ዓለማችን ላይ the worst dad የሚያስብል ነው። እንዴት አደንዛዥ እጽ ይሰጣል ለ6 ዓመት ልጅ? ምን አይነት ጭንቅላት ነው? እንደዚህ አይነት አባትም አለ። ብቻ ጠጪ ሰካራም ስለሆነ ልጁ ዝም ብሎ ይሄን ነገር ሰጠው። ግን ጊዜያቶች አለፉ። በእንደዚህ አይነት ሁኔታ በ1980ዎቹ ምናምን ደረሰ። አሁን ሮበርት ጉርምስና እድሜው ላይ ነው ያለው። አደንዛዥ ነገሮች እንደ normal ምግብ እየተጠቀመ ነው ያደገው። እና አሁን ላይ ሄዳችሁ እሱን አቺ ነገር እኮ አላስፈላጊ ናት ብትሉት ግራ ነው የሚገባው። መሰረታዊ ነገር አድርጎታል ይህን አደንዛዥ እጽ። ይሄ ነገር እንዳለ ሆኖ ግን acting skill ኡ አሁንም አለ። ፊልም ይሰራል። ከህዝቡ ጋር ግን የመገናኘት እድሉ ብዙም አልነበረም ከሰራቸው ፊልሞች አንጻር። ለሱ በጣም በቃ አሪፍ ሆኖ እንዲታወቅ ያደረገው በ1992 የቻርሊ ቻፕሊን የእሱን acting የሰራ ሰዓት ነው። ሲያዩ በጣም ወደዱት። የምርም ራሱን ቻርሊ ቻፕሊን መስሎ ነው የሰራው። ሰዎችም በዚህ የተነሳ ወደዱት፣ በደንብ ታወቀ። ጭራሽ ሁሉ ኦስካር ሁሉ ለመሸለም ታጭቶ ነበረ። አሁን ለሮበርት ነገሮች በጣም ከባድ እየሆኑ ነው የሄዱት። ምክንያቱም ለሱሰኛ ሰው ብር ስትሰጡት ሱሱን ከፍ ነው የሚያደርገው። አመታቶችም አልፎ በ1990ዎቹ ላይ መጨረሻ አካባቢ 95 96 አካባቢ እድሜውም አሁን 30 31 ሆኗል። ሱሱን ከፍ አድርጎት የሚጠቀማቸውን አደንዛዥ ነገሮች ከባባድ ሆነዋል። Even የሆነ ሰዓት ሁሉ ሰምታችሁት ሊሆን ይችላል፣ ራቁቱን መኪና ሲነዳ ተይዞ ነበር በ1996 ላይ ያው እንደ ፈረንጆች አቆጣጠር። እና በጊዜውም ትራፊኩ ያስቆሙት የነበረው ያው አነዳዱ ትክክል ስላልነበረ ነው። ግን ትራፊኩ አላሰረውም። ሮበርትም በዛ ሰዓት በቃ የሆነ አይጦች መኪና ውስጥ እንደሞሉ ያክል ይሰማኝ ነበር ያለው፣ ራቁቱን ነው ማለት እና እነዚህን አይጦች ከመኪና ውስጥ ለማስወጣት ለመወርወር ሁሉ ይጥር ነበረ። ይህም ነገር እንዲሆን ያደረገው ሱሱ ነው። ይህን ደግሞ ያስቆመው ትራፊክ ሳይ አንተ ለይቶልሃል ብሎ መኪናውን እንደማስቆም ይለቀዋል። ግን በቀጣዩ በዛኑ አመት አሁንም reckless የሆነ መኪና ነዳድ ሲነዳ አይተውት አስቆሙት። በዚህ ሰዓት ግን መኪና ውስጥ ምን አገኙ? መሳሪያ አገኙ። እንደዚህ አይነት በሱስ የደነዘዘ ሰው ደግሞ መሳሪያ ካለው ሳያስበው ነው የሆነ ሰዓት ጥብስም ያደርጋችሁ ሞቅ ሲለው። ስለዚህ ትክክል አይደለም ብለው ለመጀመሪያ ጊዜ ሮበርት ተያዘ። ከትንሽ ሳምንት በኋላ ግን ተለቀቀ። አሁንስ ድጋሚ ሱስ ውስጥ ነው። በአሁኑም እልም ብሎ ጦዟል። ቤቴ ልሂድ ብሎ ተነስቶ ይሄዳል። ሲሄድስ ቤቴ ገባው ብሎ የሰው ቤት ይገባል። አሁን እዚህ ጋር የሚገርመው ነገር መኝታ ቤታችሁ ስትገቡ ምንድን ነው የምታደርጉት? ልብሳችሁን ትቀይራላችሁ። እሱስ ልብሱን አወለቀ፣ የሰው ቤት ገብቶ አጣጠፈ፣ አስቀመጠ። አሁን ይሄ ጦዞ ነው የሚገርማችሁ ነገር ማለት ነው። አልጋ ውስጥ ገባና ማንኮራፋት ጀመረ። ጭራሽ ማለት ነው። እንዴ ቤት ውስጥ ማንም የለም እንዴ ካላችሁ አለ ሰው፣ አባት፣ ሚስት እንዲሁም ልጅ ያለበት ቤት ነው። እሱ የገባው ደግሞ መኝታ ቤቱ የልጃቸው መኝታ ቤት ነበር። ሲገባ ግን በሚገርም ሁኔታ አላዩትም። ግን ሲያንኮራፋ እናትየው በአጠገቡ በክላሱ አጠገብ ስታልፍ ሰማች። ልጄ ምን ነው በጊዜ ተኛ አለችው። ልጇ መስሏት።
በመሃል ከተማ በውቢቷና በአዲሲቷ የንግድ ማዕከል በሆነችው ፒያሳ ላይ የመኖሪያ ቤት ወይንስ የንግድ ሱቅ ነው የሚፈልጉት? ሁለቱንም ይዘንሎት መጥተናል። የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ፣ የንግድ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ያለምንም ወለድ ያለምንም ተጨማሪ ክፍያ በኢትዮጵያ ብር ብቻ ከቴምር ሪል ስቴት። ለበለጠ መረጃ ከታች ባለው ስልክ ቁጥር ይደውሉ።
ከዛም ጠጋ ብላ አልጋ ልብሱ ልታለብሰው ሄድ ስትል የሆነ የሚያጠራጥር ነገር ያለች። ከዛስ አልጋ ልብሱን ምንጭቅ አርጋ ስታነሳ ልጇ ሳይሆን ትልቅ ሰውዬ ነው። ከዛስ ዋይ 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 መባባል ተጀመረ። ወዲያውም ፖሊስ ጠሩ። ከዛ ድጋሚ ለሁለተኛ ጊዜ ተያዘ። ከሳምንት በኋላ ማለት ነው፣ ከተለቀቀ በኋላ። አሁን በዚህ ሰዓት በሚያዝበት ሰዓት ለሰዎች በጣም አነጋጋሪ ነበረ። ምክንያቱም ታዋቂ ሰው ነው፣ የሰራው ነገር ደግሞ በጣም የሚገርም ነው። ሰው ቤት ገብቶ እንደዚህ ማድረጉ እና አብዛኞቹም በቃ እሱ ተስፋ የለውም ማይሆን ሰው ነው ማለት ጀመሩ። አንዳንዶቹ ደግሞ ጓደኞቹ ሊረዱት ሁሉ ሞከሩ ከዚህ ሱሱ ለማውጣት፣ especially ሾን። ምክንያቱም አሁን ሮበርት career ኡን እያበላሸ ነዋ። ሾን ደግሞ ጓደኛው ስለነበር የሆነ ነገር ማድረግ አለብኝ ብሎ ተሰምቶት ቤቱ ቀጥ ብሎ ሄዶ ቀወጠው። ይበቃል፣ ከዚህ በኋላ አንተ ማገገሚያ መግባት አለብህ ይለዋል። ሮበርትንም እንደምንም አስጨንቆ የራሱ ጀት አለው። በሱ ጀት ጭኖት ከሰው ሁሉ የራቀ ቦታ ይወስደዋል። ማገገሚያ ማለት ነው። ከዛ እዚህ ማገገሚያ ውስጥ ምን ተፈጠረ? ሮበርት ምን አረገ? ተሻለው? በጭራሽ። ከትንሽ ቀናቶች በኋላ መስኮት ሰብሮ ሮበርት ከዛ ማገገሚያ አመለጠ። እንዳመለጠም ወዲያው የ public ስልክ ጋር ሄዶ ለ agent ኡ ደወለ፣ እንዲመልሰው ማለት ነው ወደ ሀገሩ። Agent ኡም እሺ ብሎ plane ላከለት። እዛ plane ውስጥ የለመደውን ሱስ ቀጠለ፣ እዛው ሳይወርድ ማለት ነው። ሮበርት በእንደዚህ አይነት አስቀያሚ መንገድ አመታቶችን አሳለፈ። በ1999 ደግሞ በአደንዛዥ እጽ መጠቀም ምክንያት ድጋሚ ይታሰራል። በነገራችን ላይ ፍርድ ቤት ይህን ሱስ ማቆም ፈልጋለሁ ግን በቃ መቆጣጠር አልችልም ብሎ ሁሉ ተናግሮ ነበር ፍርድ ቤት። ዳኛውም ያው ከጠቀመ ብሎ 3 ዓመት ፈረደበት። ያው እስር ቤት ስትሆኑ እንደዚህ አይነት ነገሮች አትጠቀሙ በሚል። እሱም ታዲያ ይህን የእስር ፍርድ ጨርሶ ወጣ። ችግሩ ግን አሁን ላይ ማንም ሰው እሱም መቅጠር አይፈልግም በ acting። እንዴ ለምን አይቀጥሩትም ካላችሁ ሱሱ ነዋ። Risk አለው። እዛ ጋር አንድ ፊልም ለመስራት መቶ ምናምን ሚሊየን ነው የሚወጣው ለጤናው፣ እንዲሁም ደግሞ ለኃላፊነት ተብሎ ደግሞ ኢንሹራንስ አለ የሚወሰድ። እሱን ኢንሹራንስ ደግሞ ማንም ሮበርትን መቀበል አይፈልግም። ምክንያቱም ሮበርትን መቀበል ለኢንሹራንሶች ራሱ ኪሳራ ነው። እሱ እዛ ጋር ፊልሙን ሲፈራረም ኃላፊነቱን ይወስዳሉ ኢንሹራንሶች። እና ሮበርት የሆነ ነገር ቢያደርግ፣ ፊልሙ ላይ ችግር ቢፈጠር ወይ ደግሞ የሆነ ነገር እንዳለ ብር ነው የሚከፍሉት ኢንሹራንሶች። እና ማንም ኢንሹራንስ አልቀበልም ማለት። ፊልም ደግሞ የሚሰራው ከኢንሹራንሶቹ ጋር ስትስማሙ ነው። በዚህ የተነሳ ሮበርትን የሚቀበለው አጣ። ይህ ማለት ምን ማለት ነው? አሜሪካ ውስጥ በጣም ከባድ ችግር ነው። ምክንያቱም bill የሚባል ነገር አለ። እሱን ካልከፈላችሁ አዛ ነው የምትሆኑት። Bill መጣበት፣ መኪናውን መሸጥ ጀመረ። Bill መጣበት፣ ቤቱን መሸጥ ጀመረ። እያንዳንዱን ነገር ሸጦ ጨረሰ። ህይወቱም በቃ ባዶ ሆነ፣ ምንም እንደሌለው ሰው። እንዲህ አይነትም አስቀያሚ ህይወት እየኖረ ባለበት ሰዓት 2003 ላይ ጋቲካ የሚባል ፊልም አለ እና እሱ ላይ act እንዲያደርግ ተፈቀደለት። ፊልሙም ኢንሹራንስም የሚያስፈልገው አይነት ስላልነበረ ወጪ ማውጣት ስለማይችሉ እሱን ለምነውት ነው ያሰሩት። እሱም ደግሞ አማራጭ ስላልነበረው እዚህ ፊልም ላይ ተወነ። በሱ ህይወት ላይ የዚህ ፊልም ጥቅም ምንድን ነው? እዚህ ፊልም ላይ እችን ሴት ተዋወቀ። ሱዛን ትባላለች። የምትሰራውም ፕሮዲሰር ሆና ነው እዛ ፊልም ላይ። ሮበርትም በቃ ከሷ ጋር መቀራረብ ይጀምርና ይዋደዳሉ። አብረውም date ማድረግ ይጀምራሉ። ይሄ ትክክለኛ ፎቷቸው ነው። ከትንሽ ዓመት በኋላ ሁሉ ተጋብተዋል። ችግሩ ግን ሮበርት ሱሱን አሁንም አላቆመም። እሷም ታዲያ አንድ ነገር ትለዋለች፣ ወይ ከኔ ጋር ወይ ከሱሱ ጋር መሆን ትችላለህ፣ አንዱን ምረጥ ትለዋለች። ለእሱ መሄድ ከባድ ምርጫ ነበረ። ሱዛንን በጣም ነው የሚያፈቅራት። ስለዚህ ሱሴን መተው አለብኝ ብሎ ቆርጦ ተነሳ። ማገገሚያም ተቀላቀለ። ከትንሽ ዓመታቶች በኋላ ደግሞ ሙሉ ለሙሉ ከሱሱ ነጻ። አሁን ችግሩ ምንም እንኳን ከሱሱ ቢነጻ ኢንዱስትሪ ላይ ማንም አይፈልገው፣ ማንም አያምነውም። እንዳልኳችሁም እዚህ ጋር 100 ሺህ 200 ሺህ አይደለም የሚወጣው፣ 100 ሚሊዮን እና 200 ሚሊዮን ዶላር ነው የሚወጣው ለአንድ ፊልም። እና እሱን ደግሞ አስገብቶ risk የሚወስድ ማንም የለም። ቢቀርስ ዋና character አድርጋችሁት እንደውም ዛሬ አልመጣም ቢላችሁ ምን ልታመጡ ነው? ምንም። እና እሱ ተፈርቶ ማንም ሰው እሱ ፊልም እንዲሰራ አይፈልጉም። ግን የሆነ ሰው በሱ ተስፋ አልቆረጠም። ማን? ጆን። ይህንን ሰውዬ ልታውቁ ትችላላችሁ። ምክንያቱም Iron Man ፊልም ላይ አለ እንደ bodyguard ሆኖ የሚሰራ። እና Iron Man ን በነገራችን ላይ ያላያችሁት ሰዎች ከዚህ እውነተኛ ታሪክ በኋላ ገብታችሁ ስታዩት በቃ ትወዱታላችሁ የእሱን ትወና። እና ጆን ዳይሬክተር ነው፣ ጸሐፊ ነው፣ እንዲሁም ተዋናይ ነው። በሮበርትም ደግሞ አንድ ተስፋ ያልቆረጠ እሱ ብቻ ነው። ጊዜውም 2006 ነው። አመታቶች አልፈው ጆን ተዋናዮችን እየመረጠ ነበረ ለትልቅ ፊልም። ብዙዎቻችሁም ሰምታችሁት ሊሆን ይችላል፣ Iron Man ለሚባል ፊልም ማለት ነው። ለጆን ግን ትልቅ ችግር የነበረው ምንድን ነው? Crew ን ማሳመን ነው። ሮበርት ይሆናል ብሎ እዛ ጋር ላሉት ለሌሎቹ ፕሮዲሰሮች ማስረዳት። ሌሎቹ በጭራሽ ሊቀበሉት አልቻሉም። ሮበርት አይሆን፣ እንደዚህ አይነት risk አንወስድም ነው ያሉት። ደግሞ ትክክል ናቸው። ይሄ Marvel Studio ነው። Marvel Studio ማለት አለማችን ላይ ቁጥር አንድ ማለት ትችላላችሁ። በጣም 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 ዘመናዊ ስቱዲዮ ያላቸው ሰዎች ናቸው። እኔ እንጃ፣ እኔ ከ Marvel ውጪ ዓለም ላይ እንደነሱ ሁሉ ስቱዲዮ ያላቸው ሰዎች ሊኖሩ አይችሉም። የትኛውም ስቱዲዮ የማርቬልን ያክል አይሰራም። CGI ያቸው real ነው የሚመስለው። CGI ማለት የሆነ ፊልም ስታዩ ለምሳሌ ሲተኮስ ሊሆን ይችላል፣ ሲፈነዳ ሊሆን ይችላል፣ ሲበር ሊሆን ይችላል። Real ነው የሚመስለው የእነሱ CGI ማለት ነው። እና ቁጥር አንድ የሚባል ስቱዲዮ ይህንን ሱሰኛ ሰው ተቀብሎ ለዛውም የሚገርም character ለመስጠት ይከብዳል። ለፊልሙም ተበጅቶ የነበረው 140 ሚሊዮን ዶላር ነው ለአንድ ፊልም። ይሄ በጀቱ ነው፣ አስቡት። ጆንንም እንዲህ ያሉት፣ ሮበርት ጥሩ ሊሆን ይችላል ግን risk መቼም አንወስድም ይሉታል ጠርተውት። ጆን ግን በቀላሉ ተስፋ የሚቆርጥ ሰው አይደለም። ሮበርት ላይ ያየው ነገር አለ። ምክንያቱም እሱ ዳይሬክተር ነው። እንደ ዳይሬክተር ደግሞ ሊሆን ይታወቃቸዋል ማን ለማን ፊልም ትክክለኛ perfect እንደሚሆን። እና እሱ በቃ perfect ነው እያለ መከራከሩን ግን ቀጠለ። ጆንም በመጨረሻ አንድ ሀሳብ አመጣ። ምን ብሎ? Iron Man ከሚለው ፊልም ላይ የተወሰነ ያክል ይተውን፣ ከዛ እንየው አላቸው። አዩት። ሮበርትም ይህን ነገር ተወነ። በጣም በጣም ተወደደ። ወዲያውም ተፈራረሙ። ፊልሙም 2008 ላይ የመጀመሪያ part ኡ ተለቀቀ። ያስገባል ተብሎ ከታሰበበት 2ና 3 እጥፍ አስገባ። ግማሽ ቢሊዮን ዶላር ገቢ አስገባ። ማርቬልን ከታች ከላይ ከተታቸው። ሮበርትም ከዛ በኋላ ትልቁ ተከፋይ እሱ ነበረ በማርቬል ስቱዲዮ። በአንድ ፊልም 50 ሚሊዮን ዶላር ነበር የሚከፈለው። ሌሎቹ 20 30 ሲከፈላቸው እሱ ላይ የሚደርስ ሁሉ የለም። እሱ ብር ጥራ ነበር የሚባለው። የፈለግከው እንከፍላለን ሲሉ። ፊልሙን ደግሞ ላላያችሁት እዩት። Character ኡን በጣም ነው የምትወዱት። Acting skill ኡን wow በጣም ደስ ይላል። Iron Man የሚለው ፊልም በጣም የምወዳቸው ፊልሞች ውስጥ አንዱ ነው። እንድወደው ያደረገኝ ግን ሮበርት ነው። የዛሬም እውነተኛ ታሪካችን ይህን ይመስላል። አቅም ኖሯችሁ ጎበዝ ሆናችሁ ሱሰኛ ከሆናችሁ ዋጋ የላችሁ። እኔ ጭንቅላት አለኝ፣ እኔ smart ነኝ የምትሉ ሰዎች ከሱሳችሁ ካልወጣችሁ ምንም አትጠቅሙ፣ ምንም ራሳችሁን አለወጡ። በቀጣይ ቪዲዮ እንገናኛለን። Subscribe፣ like ማድረጋችሁን ግን ከረሳችሁ አንገናኝም። ወዳችሁ ያለው bye።